ሰላም ጤና ስጥልኝ። ይህ አርቲቪ ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። በጋምቤላ ክልል በተቀሰቀሰ ግጭት ከ20 በላይ ሰዎች ሕይወት ማለፉ ተሰማ። ከሐሙስ ጥር 19 ቀን 2008 ዓ.ም ጀምሮ ተባብሶ በቀጠለው ግጭት በክልሉ ውጥረት ነግሷል። ከጋምቤላ ክልል የተገኙ መረጃዎች እንደሚጠቁሙት በግለሰቦች መካከል የተነሳው አለመግባባት መልኩን ቀይሮ በኑዌርና በአኝዋ ብሔረሰቦች መካከል የከፋ ግጭት አስከትሏል። በዚህ ግጭት ከ20 በላይ ሰዎች ሕይወት እንዳለፈና በርካቶች ለአካል ጉዳት እንደተዳረጉ የአይን እማኞች ለሪፖርተር ገልጸዋል። በጋምቤላ ከተማ የተነሳው ግጭት ሁለቱ ብሔረሰቦች የሚኖሩባቸው ወረዳዎች ጭምር የተሸጋገረ ሲሆን፣ አርብ ጥር 20 ቀን 2008 ዓ.ም ደግሞ በጋምቤላ ከተማ በሚገኘው ማረሚያ ቤት ጭምር ግጭቱ ተከስቶ የበርካታ ታራሚዎች ሕይወት ማለፉ ተሰምቷል። በግጭቱ ሳቢያ በንብረት ላይም ጉዳት እየደረሰ መሆኑ ታውቋል። በሳምንቱ መጨረሻ ቀናት በጋምቤላ ከተማ የመንግስት መስሪያ ቤቶች፣ የንግድና የትምህርት ተቋማት በሙሉ መዘጋታቸውን ከሪፖርተር ምንጮች ለመረዳት ተችሏል። ግጭቱን ለማብረድ የመከላከያ ሰራዊትና የፌዴራል ፖሊስ ኃይል ተሰማርቷል። ለስራ ጉዳይ አዲስ አበባ የነበሩት የጋምቤላ ክልል ፕሬዚዳንት አቶ ጋትሉዋክ ቱትና ምክትል ፕሬዚዳንት ኢንጂነር ኦሌሎ ኦፒዮ የመጡበትን ጉዳይ አቋርጠው ወደ ጋምቤላ ተመልሰዋል። የክልሉ ፕሬዚዳንት አቶ ጋትሉዋክ ለሪፖርተር እንደገለጹት የግጭቱ መንስኤ በመጣራት ላይ በመሆኑ የጉዳቱን መጠን አሁን መናገር አይቻልም ብለዋል። በጋምቤላ ክልል የአሁኑን ጨምሮ በኑዌርና በአኝዋክ ብሔረሰቦች መካከል በተለያዩ ጊዜያት የተከሰቱት ግጭቶች የስልጣን ጥያቄ ያዘሉ መሆኑን ከክልሉ የሚወጡ መረጃዎች ያመለክታሉ። በአሁኑ ወቅት በክልሉ ውጥረት በመንገሱ ነዋሪዎች ከፍተኛ ስጋት ላይ መውደቃቸውን ለሪፖርተር ገልጸዋል ሲል ውድነህ ዘነበ ዘግቧል። የባለቤትነት መብታቸው የኢትዮጵያ ብቻ የሆኑ የዘረመል ሀብቶች በተለያዩ ሀገሮች እየተመዘበሩ መሆኑን የሳይንስና ቴክኖሎጂ ሚኒስቴር አስታወቁ። ሚኒስትሩ አቶ አብይ አህመድ ረቡዕ ጥር 18 ቀን 2008 ዓመተ ምህረት በሕዝብ ተወካዮች ምክር ቤት ለሳይንስና መገናኛ ቴክኖሎጂ ጉዳዮች ቋሚ ኮሚቴ የ6 ወራት አፈጻጸም ሪፖርት ባቀረቡበት ወቅት በዘረመል ምዝመራ መስሪያ ቤታቸው አዲስ አበባ የሚገኘው ዓለም አቀፍ የእንስሳት ምርምር ኢንስቲትዩትን ኢልሪን በጥርጣሬና በስጋት እየተመለከተው መሆኑን ገልጸዋል። እንደ ሚኒስትሩ ሪፖርት በዚህ ዓለም አቀፍ ኢንስቲትዩት ያለው የጂን ባንክ የዘረመል ባንክ በዓለም ከ1 እስከ 10 ያለውን ደረጃ የሚይዝ ቢሆንም አሰራሩ በመንግስት በኩል አይታወቅም። በተጨማሪም ወደ ኢንስቲትዩቱ የሚመጡ የውጭ ዜጎች እንዴት እንደሚገቡና እንደሚወጡ ስለማይታወቅ የሀገራችን ሀብቶች ለማስጠበቅ የራሳችንን አቅምና እውቀት በማጠናከር ልንሰራ ይገባል ሲሉ አስረድተዋል። ኢንስቲትዩቱ ዓለም አቀፍ በመሆኑ የኢትዮጵያ መንግስት ሊቆጣጠረው ስለማይችልና ስለሚያከናውናቸው ተግባራት ለመንግስት በቀጥታ ሪፖርት ስለማድረግ በአግባቡ ስራውን የማያከናውን ከሆነ ደግሞ የሀገርን ሀብት ላልተገባ ነገር ያውላል የሚል ስጋት ሚኒስተሩ እንዳለው ተናግረዋል። በኢንስቲትዩቱ ላይ የመጨረሻ ድምዳሜ ላይ ባይደረስም እያከናወነ ያለውን ድርጊት ለመመርመር ልዩ ኮሚቴ ተቋቁሞ እየተንቀሳቀሰ መሆኑን አስረድተዋል። የኢንስቲትዩቱ ዋና ዳይሬክተር ጂም ስፒስ ለሪፖርተር በላኩት የኢሜይል ምላሽ አለ ስለተባለው ጉዳይ ፈጽሞ አናውቅም ሲሉ ገልጸዋል። በተመሳሳይ ዜና የሳይንስና ቴክኖሎጂ ሚኒስትሩ ሪፖርቱን ለፓርላማ ባቀረቡበት ወቅት አገሪቱ ሳይንስን ለኢኮኖሚው እድገትና ትውልድን በእውቀትና በቴክኖሎጂ ለመቅረጽ መጠቀም የቻለው ዜሮ ሊባል በሚችል ደረጃ ነው ሲሉ ያልተጠበቀ መልስ ሰጥተዋል። ነገር ግን ሳይንስን በአግባቡ መጠቀም የሚያስችሉ ተግባራት እየተከናወኑና ጥሩ ውጤት ያስገኙም መኖራቸውን ሚኒስተሩ በዝርዝር ከገለጹ በኋላ ሳይንስን በአግባቡ የበለጠ ለመጠቀም በ2 ዓመት ውስጥ ሚኒስትሩ የራሱን ሳተላይት ቻናል አቋቁሞ ሳይንስ ነክ የሆኑ ፕሮግራሞችን ብቻ የሚያስተላልፍ የ24 ሰዓት ቴሌቪዥን እንደሚከፍትም ማስታወቃቸውን ዮናስ አብይ ዘግቧል። በፓርላማው የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር የማዕድን ፔትሮሊየምና የተፈጥሮ ጋዝ ሚኒስቴር የስራ ኃላፊዎችን ክፉኛ ወቀሱ። የሚኒስቴሩ የስራ ኃላፊዎች ባለፈው ረቡዕ ጥር 18 ቀን 2008 ከቀትር በኋላ ፓርላማ እንዲቀርቡና በ2005 ዓመተ ምህረት በተደረገ የክዋኔ ኦዲት በከበሩና በከፊል በከበሩ ማዕድናት ፈቃድ አስተዳደር ግብይትና ቁጥጥር አስመልክቶ የተገኘባቸውን ችግር በመቅረፍ ረገድ ማብራሪያ እንዲሰጡ ተቀጥረው ነበር። በዋናነት ጉዳዩ የሚመለከታቸው ሚኒስትሩ አቶ ቶሎሳ ሻጊ ስብሰባው ሊካሄድ ሰዓታት ሲቀሩት ለቋሚ ኮሚቴው ሰብሳቢ በአስቸኳይ የመንግስት ኃላፊነት መገኘት እንደማይችሉ ገልጸዋል። በምትኩም ሚኒስትር ዴኤታ ዶክተር ዋቅጋሪ ፉሪ የሚመሩት የከፍተኛ አመራሮች ቡድን በፓርላማው ልዩ የመሰብሰቢያ አዳራሽ የተገኘ ቢሆንም ከቋሚ ኮሚቴው አባላት ለተነሱ በርካታ ጥያቄዎች አጥጋቢ ምላሽ ባለመሰጠቱ ከፍተኛ ወቀሳ ደርሶበታል። በፈታኝ ስብሰባ ላይ የተገኙትና ለጉዳዩ አዲስ ነኝ ያሉት ሚኒስቴር ዴኤታ ዶክተር ዋቅጋሪ ፉሪ ቋሚ ኮሚቴውን በይፋ ይቅርታ በመጠየቅ ጉዳዩን እንደ አዲስ እንደሚመለከቱት ቃል ገብተዋል። በጉዳዩ ላይ ንግግር እንዲያደርጉ እድል የተሰጣቸውና ዋና ኦዲተር ገመቹ ዱቢሳ በኦዲቱ ወቅት የታየው ጥቂት ናሙና ብቻ መሆኑን ገልጸዋል። ለምሳሌ በኦሮሚያ ከተመረመሩት 65 ማዕድን አምራቾች ውስጥ 28 ሮያሊቲ ክፍያ ከፍለው እንደማያውቁ፣ 25 ደግሞ በወቅት እንደማይከፍሉ ጠቁመዋል። በከፍተኛ የማዕድን አምራችነት ፈቃድ አግኝተው የተሰማሩትም ቢሆኑ ምን ያህል እንዳመረቱ ሪፖርት ያደርጋሉ እንጂ ሚኒስቴሩ የምርት መጠኑን አይከታተልም ያሉት አቶ ገመቹ አገሪቱ እየተዘረፈች ነው፣ የተጠቀሙ ያሉት ኩባንያዎች ናቸው በማለት ኃላፊዎቹ በአግባብ ስራቸውን እንዲሰሩ አሳስበዋል። የቋሚ ኮሚቴው ሰብሳቢ አምባሳደር መስፍን የዋና ኦዲተሩን ንግግር ሙሉ በሙሉ እንደሚቀበለው ገልጸው በአስቸኳይ የድርጊት መርሃ ግብር ተቀርጾ ለዋና ኦዲተር መስሪያ ቤትና ለቋሚ ኮሚቴው እንዲላክ ማሳሰባቸውን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። በአዲስ አበባ ከተማ በተለያዩ የቤት ፕሮግራሞች ውስጥ ተካተው የቤት ባለቤት ለመሆን የገቢ አቅማቸው ለማይፈቅድ የከተማ ነዋሪዎች የኪራይ ቤት ግንባታ እንደሚጀመር የከተማ ልማትና ቤቶች ሚኒስትሩ ገለጹ። ሚኒስትሩ አቶ መኩሪያ ኃይሌ ባለፈው ሐሙስ ጥር 19 ቀን 2008 ዓመተ ምህረት ከፓርላማ አባላት ለተነሱ ጥያቄዎች ምላሽ ለመስጠት በተገኙበት ወቅት ነው ይህንን የመንግስት እቅድ ይፋ ያደረጉት። ከምክር ቤቱ ውይይት በኋላ አቶ መኩሪያ ኃይሌ በጉዳዩ ላይ እንደገለጹት አሁን ካለው የገበያ ሁኔታ በተለይም እየጨመረ ከመጣው የቤቶች ዋጋ ጋር ተያይዞ በ10/90 የቤቶች ፕሮግራም ውስጥ እንኳን መካተት የማይችሉ የህብረተሰብ ክፍሎች መኖር መንግስትን አስገዳጅ ሁኔታ ውስጥ ከቶታል ብለዋል። በተለይ ደግሞ ለኮንዶሚኒየም ቤቶች የቀበሌ ቤቶች እየፈረሱ ግንባታ መካሄዱንና መክፈል ያልቻሉት ደግሞ የቀበሌ ቤት የማይለቁ መሆናቸው መንግስት ተተኪ ቤቶች እንዲያቀርብ አስገድዶታል ብለዋል። በአሁኑ ወቅት አጠቃላይ ፍላጎት ባይታወቅም በዚህ ዓመት መጨረሻ አካባቢ የቤቶችን ግንባታው እንደሚጀምር የሚያስችል ጥናት እየተካሄደ እንደሆነና በቅርብም የዲዛይን ስራ ይጀምራል ማለታቸውን ዮሐንስ አንበርብር ዘግቧል። በሌላ ዜና ደግሞ የአዲስ አበባ ቤቶች አስተዳደር ኤጀንሲ በኮንዶሚኒየም ህንፃዎች ስር ላሉ የንግድ ቤቶች ባወጣው ጨረታ ለአንድ ካሬ ሜትር 101 ሺህ ብር ዋጋ መሰጠቱ ተሰማ። ኤጀንሲው በቅርቡ ባወጣው የ2399 የንግድ ቤቶች ጨረታ ለሽያጭ ከቀረቡት ውስጥ ለአንድ ካሬ ሜትር 101 ሺህ ብር ዋጋ የተሰጠው በልደታ ክፍለ ከተማ ከቀረቡ 39 የንግድ ቤቶች ውስጥ ለአንዱ መሆኑን ለማወቅ ተችሏል። በልደታ መልሶ ማልማት ኮንዶሚኒየም ህንፃ ስር ላለው ንግድ ቤት የተሰጠው ይህ ዋጋ ኤጀንሲው እስከዛሬ ባካሄደው ጨረታዎች ላይ ያልተመዘገበ ከፍተኛ መሆኑን ከኤጀንሲው የተገኘ መረጃ ያመለክታል። ከዚህ ቀደም በተካሄደ ተመሳሳይ ጨረታ በዚሁ ልደታ መልሶ ማልማት ኮንዶሚኒየም ህንፃ ስር ለነበረ አንድ ንግድ ቤት ለአንድ ካሬ ሜትር 56,164 ብር የተሰጠው ዋጋ ከፍተኛ ተብሎ ነበር። በአሁኑ ዙር ጨረታ ግን በአንድ ካሬ 101 ሺህ ብር መሰጠቱ የንግድ ቤቶች የመሸጫ ዋጋ በከፍተኛ ደረጃ እንዳሳደገው አሳይተዋል። በዚሁ ልደታ ለጨረታ የቀረቡ ሌሎች ንግድ ቤቶች በካሬ ሜትር 72,000፣ 64,000 እና 40,000 ብር ዋጋ እንደተሰጣቸው ከዳዊት ታዬ ዘገባ ለማወቅ ተችሏል።
በዓለም አቀፉ ማህበረሰብ እውቅና የተነፈጋት ሶማሌላንድ ከኢትዮጵያ 70 ሜጋዋት የኤሌክትሪክ ኃይል ለመግዛት ፍላጎት አሳየች። የኢትዮጵያ መንግስት በጥያቄው የሚስማማ ከሆነ ሶማሌላንድ በይፋ ጥያቄ ለማቅረብ መዘጋጀቷን መረጃዎች አመልክተዋል። ኢትዮጵያ ለምስራቅ አፍሪካና ለአካባቢው ሀገሮች የኤሌክትሪክ ኃይል የመሸጥ ፍላጎት ቢኖራትም ሶማሌላንድ እውቅና የተነፈጋት አገር በመሆኗ የኃይል ሽያጩ ፖለቲካዊ ውሳኔ የሚፈልግ መሆኑን የኢትዮጵያ ኤሌክትሪክ ኃይል መረጃዎች ያመለክታሉ። ኢትዮጵያ ከዚህ ቀደም ከሱዳን፣ ከጅቡቲና ከኬንያ ጋር የኃይል ሽያጭ ስምምነት መፈጸሟ ይታወቃል። ስምምነት ከመፈጸም ባሻገር ለሀገሮቹ የኤሌክትሪክ ኃይል ማቅረብ ጀምራለች። ከእነዚህ ሀገሮች በተጨማሪ ከታንዛኒያ፣ ከሩዋንዳ፣ ከቡሩንዲና ከደቡብ ሱዳን ጋር የኃይል ሽያጭ ስምምነት ላይ ለመድረስ ድርድር እየተካሄደ መሆኑን ከውድነህ ዘነበ ዘገባ ለመረዳት ተችሏል። የመላው ኢትዮጵያ አንድነት ድርጅት መኢአድ ላዕላይ ምክር ቤት ሰኞ ጥር 16 ቀን 2008 ዓመተ ምህረት ባካሄደው አስቸኳይ ስብሰባ የፓርቲውን ፕሬዝዳንት አቶ አበባው መሀሪን አገደ። ፕሬዝዳንቱ ስብሰባ እንዲጠሩንና ጠቅላላ ጉባኤ እንዲካሄድ በተደጋጋሚ ብንጠይቅም ፈቃደኛ ካለመሆን አልፈው ወደ አምባጓሮ በመግባታቸው ይህን ለመወሰን ተገደናል ሲሉ ተቀዳሚ ፕሬዝዳንቱ አቶ እንድሪያስ ለሪፖርተር አስታውቀዋል። የፓርቲው ላዕላይ ምክር ቤት ፕሬዝዳንቱን በመተካት እስከ ቀጣይ ጠቅላላ ጉባኤ ድረስም በተቀዳሚ ምክትል ፕሬዝዳንቱ እየተመራ እንዲቆይም እንዲሁ ወስኗል። ቀጣይ የፓርቲው ጠቅላላ ጉባኤ መቼ እንደሚካሄድ ከሪፖርተር ለቀረበላቸው ጥያቄ በመጪዎቹ 6 ወራት ውስጥ ይካሄዳል ሲሉ አቶ እንድሪያስ መልሰዋል። በመኢአድ ላዕላይ ምክር ቤት ከፕሬዝዳንትነት ስልጣናቸው የታገዱትን አቶ አበባው በአካልም ሆነ በተንቀሳቃሽ ስልካቸው ለማግኘት የተደረገው ጥረት እንዳልተሳካ ነአምን አሸናፊ ዘግቧል። ምርጫ 2007 ከመከናወኑ ወራት በፊት መኢአድ ተመሳሳይ ችግር አጋጥሞት እንደነበር የሚታወስ ሲሆን በወቅቱ ፓርቲውን በፕሬዝዳንትነት ለመምራት በአቶ ማሙሸት አማረና በአቶ አበባው መሀሪ መካከል አለመግባባት ተፈጥሮ ነበር። በወቅቱ የኢትዮጵያ ብሔራዊ ምርጫ ቦርድ በሰጠው ውሳኔ መሰረት አቶ አበባው የፓርቲው ፕሬዝዳንት ሆነው እንዲቀጥሉ መደረጉ መዘገባችን የሚታወስ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ማግኘት ይችላሉ። ጤና ይስጥልኝ።